ስለ ሐዋርያው ቅዱስ ጳውሎስ ልመኗ ክብሯን በእኛ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ቅዱስ ጳውሎስ በሁለተኛው የቆሮንቶስ መልእክቱ እንደተናገረው መላእክት እስከ ሦስተኛው ሰማይ ድረስ አሳርገውት ሳለ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ ስለ ጸናች ስለ ክብርት እመቤታችን ክብር ሲናገር እንዲህ አለ። እኔ ጳውሎስ ገና አብያተ ክርስቲያናትን በማፈራረስበትና የጌታን ደቀ መዛሙርት ለመግደል በማሳድድበት ጊዜ ይልቁንም በየመንደሩ እየገባሁ ወንዶችንም ሴቶችንም እየጎተትኩ ወደ እስር ቤት በምጨምርበት ወቅት እነሆ ከዚያ ምዕመናን እያደንኩ የሚይዝበት የሥልጣን ደብዳቤ ይዤ ወደ ደማስቆ ስጓዝ ከሰማይ የብርሃን ጸዳል አንጸባረቀብኝ። በዚህም ጊዜ በምድር ላይ ወደቅኩና እነሆ በሰው ልጅ አንደበት ሊነገር ወይም ሊተረጎም የማይችል ቃል ሰማሁ። ከእኔም ጋር ቆመው የነበሩ ሰዎች ድምፁን ከመስማት በቀር ማንንም አላዩም። በመሬትም ላይ ወድቄ እየተፍገመገምኩ ሳለሁ እኔን ጭንጋፍ የሆንኩ ሰው መላእክት መጥተው አጽናኑኝ። አንስተውም እስከ ሦስተኛው ሰማይ ድረስ አሳረጉኝ። በዚያም ጊዜ የደም ግባቷ እንደ ፀሐይ የሚያበራ ድንግል ከሩቅ ስትመጣ ተመለከትኩ። ከእሷም ጋር 200 መላእክት በፊትና በኋላ ሆነው እየዘመሩ መጡ። ከእኔም ጋር ያለውን መልአክ ይቺ ማናት በዚህ ያህል ክብር ከብራ የምትመጣ አልሁት። መልአኩም ይቺ አንተ የምታሳድደው የናዝሪቱ የኢየሱስ ክርስቶስ እናቱ ማርያም ናት አለኝ። በዚያም ጊዜ ወደ እኔ መጣችና ሰላም ካለችኝ በኋላ ሳውል ሳውል ልጄን የናዝሪቱ ኢየሱስን ለምን ታሳደዋለህ? የሾለውን ብረት ብትረግጥ ላንተ ይብስብሃል። እኔም እየፈራሁና እየተንቀጠቀጥኩ እመቤቴ ሆይ ስለ ኃጢአቴ ምን አደርግ ዘንድ ይገባኛል? የሰው ደም እያፈሰስኩ ወንጀለኛ ሁኛለሁና አሁንም እመቤቴ ሆይ ኃጢአቴን ይቅር በይልኝ፣ እነሆ አንቺ የኢየሱስ ክርስቶስ እናቱ እንደሆንሽ ተገልጾልኛልና አልኩ። እሷም እነሆ ኃጢአትህ ይሰረይልህ ዘንድ ስለለመንኩልህ እነሆ ኃጢአትህን ይቅር ብሎሃል። አሁንም በሕይወተ ሥጋ ሳለህ ወደዚህ ትመጣ ዘንድ ልጄን ኢየሱስ ክርስቶስን ማለድኩት። እሱም እሺ ጥቂት ታገሺ አመጣዋለሁ አለኝ። ይልቁንም አቤቱ ልጄ ወዳጄ አታዘግይብኝ፣ ፈጥኖ ልታመጣ ወዳለው፣ በእሱ የትምህርት ዘመን ስምህ እጅግ እንዲመሰገን ታውቃለህና አልኩት። ልጄ ወዳጄም አዎን እናቴ ሆይ በአሕዛብና በነገሥታት በእስራኤልም መካከል የሞቴን መስቀል ተሸክሞ በጣፈጠ አንደበቱ በቀለጠፈ አነጋገሩ በታማኝነቱ የወንጌልን መንግሥት ያስተምር ዘንድ የተመረጠ አርበኛ አድርጌ እልከዋለሁ አለኝ። በስሜ ብዙ መከራ ይቀበል ዘንድ አለው ብሎሃልና፣ ስለዚህ በሥላሴ ስም ተጠመቅ። እነሆ አሁንም ቅዱሳኖች ሁሉ ታላቅ አቀባበል ያደርጉልሃል አለችኝ። ይህቺ ድንግል እንዲህ እያለች በምትነግረኝ ጊዜ እነሆ ፊታቸው ብሩህ የሆነ ሦስት ሰዎች መጡ። ከእኔ ጋር የነበረ መልአኩንም እኒህ እነማን ናቸው ብዬ ጠየቅኩት። እሱም እኒህ አባቶች አብርሃም፣ ይስሐቅ፣ ያዕቆብ ይባላሉ አለኝ። እነሱም መጥተው ለእመቤታችን ሰገዱ፣ እኔንም ሰላም አሉኝ። እኔም እጅ ነሳኋቸው። ከዚህ በኋላ እመቤታችን ከእነሱ ጋር ከነበሩ መላእክት መካከል ሦስቱን በዮርዳኖስ ውኃ ያጠምቁኝ ዘንድ ነገረቻቸው። እኔም ተጠመቅኩ። የመንፈስ ቅዱስ ኃይል መላብኝ አደረብኝ። በዚያንም ጊዜ በደሌ ሁሉ ከዓይኖቼ እንደ ቅርፍት እየተቀረፈ ወደቀ። ብርሃንም መላብኝ፣ ዓይኖቼም ተከፈቱ። ያን ጊዜውንም ስለ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ ለማስተማር እፋጠን ጀመረ። ይህንን ያዩ ሁሉ አደነቁ። እንደዚሁም በይሁዳና በገሊላ በሰማርያም የነበሩ አብያተ ክርስቲያናት ሁሉ ዕረፍት አገኙ። በእግዚአብሔር ቸርነትና በመንፈስ ቅዱስ ረዳትነት እየተስፋፉና እየጸኑ ሄዱ አለ ቅዱስ ጳውሎስ ለዚህ ክብር በተመረጠ ጊዜ። እናንተ የእግዚአብሔር የወንጌልና የፍቅር አንድነት ልጆች አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት የእመቤታችንን ጳውሎስ ያየውን ክብርና መላእክት በፊቷ በኋላ ሆነው እየዘመሩ ሲያከብሯት ተመልከቱ። እነሆ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት የእመቤታችን ምስጋና በምድር ብቻ ሳይሆን በሰማይም በመላእክትም አንደበት ይነገራልና። እንግዲህ ጳውሎስን መላእክት እንዳከበሩት እኛንም ያከብሩን ዘንድ ባለን ኃይል ሁሉ እመቤታችንን ማመስገን ይገባናል። ይልቁንም ጳውሎስ ከፈጣሪው አማልዳ ለጌታው የተመረጠና የታመነ አገልጋይ እንዳደረገችውና ከሐዋርያት ማዕረግ እንዳደረሰችው የቸርነቷን ብዛት እናስተውል። የእኛንም ጸሎታችንና ልመናችንን ለዘላለሙ ክብር የተገባው ወደ ልጇ ወደ ኢየሱስ ክርስቶስ ዘንድ ታሳርግልን፣ ከወዳጆቹ ከቅዱሳን ጋር አንድ ያደርገን ዘንድ ለዘላለሙ ልመናዋ ክብሯ በእውነት ለዘላለሙ በእኛ ይደርብን። ምንጭ ከታምረ ማርያም 98ኛ ታምር